ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። የፋኖ ኃይሎች ድል እያደረግን ነው አሉ። በወሎ አካባቢ የሚንቀሳቀሰው የፋኖ ክንፍ የደቡብ ወሎ ዞን ቦከክሳ ከተማን ከመንግስት ኃይሎች በማስለቀቅ ተቆጣጥረናል ብሏል። ወደ እናንተ የሚደርስ ይሆናል። የሱሉልታ ወረዳ ዋና አስተዳዳሪ በታጣቂዎች ተገደሉ። በመንግስት ሸኔ ተብለው የሚጠሩት የታጣቂ ኃይሎች የኦሮሚያ ክልል ሰሜን ሸዋ ዞን የሱሉልታ ወረዳ ዋና አስተዳዳሪ አቶ አበበ ወርቁን መግደላቸውን ተዘግቧል። በትንታኔ ይቀርባል። በአማራ ክልል ዳግመኛ በተከሰተው የኮሌራ ወረርሽኝ ምክንያት 40 ቀናት ባልሞላ ጊዜ ውስጥ ብቻ 228 ሰዎች በበሽታው ተይዘው የአራት ሰዎች ሕይወት ማለፉን የክልሉ ሕብረተሰብ ጤና ኢንስቲትዩት አስታወቀም። ወረርሽኙ በዋናነት በምዕራብ ጎንደር ዞን ቋራ ወረዳ ላይ የተከሰተ ቢሆንም አሁን ላይ ተስፋፍቶ ገንዳ ውሃ ወረዳ፣ ጎንደር ከተማ እንዲሁም ባህር ዳርን ጨምሮ ምዕራብ ጎጃም ቡሬ ከተማና አዊ ዞን ጃዊ ወረዳ ላይ ተከስቷል ተብሏል። በትንታኔ ይቀርባል። የሱዳኑ ጦርነት በዓለም እጅግ የከፋው የሰብአዊ ቀውስ ሆኗል አለ የአፍሪካ ህብረት። የሱዳኑን የእርስ በርስ ጦርነት በዓለም ከማንኛውም የከፋው ሰብአዊ ቀውስ ነው ሲሉ የገለጹት የአፍሪካ ህብረት ባለስልጣናት በዛሬው ዕለት በሰጡት አስተያየት በመቶ ሺዎች የሚቆጠሩ ህጻናትን ለተመጣጠነ ምግብ እጥረት እየዳረገ መሆኑን ገልጸዋል። በትንታኔ ይቀርባል። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ በአርዕስተ ዜና ያስደመጥናችሁንና ሌሎችንም አካተን ወደ እናንተ የምናደርስ ይሆናል። መልካም ቆይታም። የፋኖ ኃይሎች የቦከክሳ ከተማን ተቆጣጠርን አሉ። በወሎ አካባቢ የሚንቀሳቀሰው የፋኖ ክንፍ የደቡብ ወሎ ዞን ቦከክሳ ከተማን ከመንግስት ኃይሎች በማስለቀቅ ተቆጣጥረናል ብሏል። ታጣቂ ቡድኑ እንዳሳወቀው ከመንግስት የጸጥታ ኃይሎች ጋር ከተደረገ ከባድ ፍልሚያ በኋላ ነው ከተማዋን መያዝ የተቻለው። የመንግስት የጸጥታ ኃይሎች ከቦከክሳ ወደ ቢስቲማ ከተማ ማፈግፈጋቸውንም አስታውቋል። በዛሬው ዕለት በአካባቢው በተደረገ ውጊያ 18 የመንግስት ወታደሮች ተገድለዋል ያለው ቡድኑ 10 ያህሉም ቁስለኛ ሆኗል ሲል አስታውቋል። ከ1500 የክላሽ ተተኳሽ እስከ ነፍስ ወከፍ መሳሪያ መማረኩንም ፋኖ አስታውቋል። ፋኖ ይህን ይበል እንጂ በአካባቢው ውጊያ መደረጉንና ከተማዋ ከመንግስት ቁጥጥር ውጪ መሆኗን እንዲሁም ስለደረሰው ጉዳት ከገለልተኛ ወገን ማረጋገጥ አልተቻለም። የትኛውም የመንግስት አካልም በጉዳዩ ላይ የሰጠው መግለጫ የለም። የሱሉልታ ወረዳ ዋና አስተዳዳሪ በታጣቂዎች ተገደሉ። በመንግስት ሸኔ ተብለው የሚጠሩት የታጣቂ ኃይሎች የኦሮሚያ ክልል ሰሜን ሸዋ ዞን የሱሉልታ ወረዳ ዋና አስተዳዳሪ አቶ አበበ ወርቁን መግደላቸውን ዋዜማ ሬዲዮ ዘግቧል። ታጣቂ ቡድኑ ጥቃቱን የፈጸመው ዛሬ የካቲት 5 ቀን 2017 ዓ.ም ከቀኑ 9 ሰዓት አካባቢ መሆኑን የገለጹት ምንጮች ከወረዳ አስተዳዳሪው ጋር የነበረው የወረዳው የጸጥታ ዘርፍ ኃላፊ በቡድኑ ታፍኖ መወሰዱን አስረድተዋል። ዋና አስተዳዳሪው፣ የጸጥታ ዘርፍ ኃላፊውና በርካታ የጸጥታ ኃይሎች ታጣቂ ቡድኑ በስፋት ይንቀሳቀስበታል ወደ ተባለው ሞዬ ጋጆ በተባለው ስፍራ ሲደርሱ አማጺ ቡድኑ ድንገተኛ የእሩምታ ተኩስ እንደከፈተባቸው ተጠቅሟል። በዚህም ለጊዜው ቁጥራቸውን ማጣራት ያልተቻለው የጸጥታ ኃይሎች ሲገደሉ፣ በርካቶች ደግሞ ቆስለው ጫንጮ ሆስፒታል መግባታቸውን ምንጮች ተናግረዋል። ከጸጥታ ዘርፍ ኃላፊው በተጨማሪ በርካታ የጸጥታ ኃይሎች በቡድኑ ታፍኖ መወሰዳቸውንም ታውቋል። ከወራት በፊትም በተመሳሳይ በዚሁ ታጣቂ ቡድን ጥቃት የወረዳ ፖሊስ አዛዥ የሆኑት ኮማንደር ለገሰ ስዩም መገደላቸውን መዘገባችን ይታወሳል። ሟቹ አበበ ከ2 ዓመት በፊት የወረዳው ዋና አስተዳዳሪ ሆነው ከመሾማቸው በፊት የወረዳው የብልጽግና ፓርቲ ጽህፈት ቤት ኃላፊ ነበሩም። ትላንት የካቲት 4 ቀን 2017 ዓ.ም በትግራይ ጉብኝት ያካሄዱት የአውሮፓና የአሜሪካ ልዑካን የፕሪቶሪያ የሰላም ስምምነት ሙሉ በሙሉ እንዲፈጸም ለማድረግ የበኩላቸውን አስተዋጽኦ እንደሚያደርጉ አስታወቁም። የአሜሪካ፣ እንግሊዝ፣ ጣሊያን፣ ጀርመን፣ ፈረንሳይና የአውሮፓ ህብረት ልዑካን ትላንት የካቲት 4 ቀን 2017 ዓ.ም መቀለ በመገኘት ከጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ እንዲሁም በደብረ ጽዮን ገብረ ሚካኤል ከሚመራው ህወሓት አመራሮች ጋር በፕሪቶሪያ የሰላም ስምምነት አተገባበር ዙሪያ መክረዋል። በመቀለ በመጠለያ ጣቢያዎች ውስጥ የሚኖሩ ተፈናቃዮችንም ጎብኝተዋል። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ከልዑካኑ ቡድን ጋር በፕሪቶሪያ የሰላም ስምምነት አተገባበርና በትግራይ ወቅታዊ ሁኔታ ዙሪያ መወያየታቸውን በይፋዊ የኤክስ ገጻቸው ላይ አስታውቋል።
የፕሪቶሪያው የሰላም ስምምነት ሁሉም ባለድርሻ አካላት ተቀዳሚ ተግባር የተፈናቃዮችን ወደ ቀያቸው መመለስ መሆን እንዳለበት ዲፕሎማቶቹ አጽንኦት ሰጥተው አሳስበዋል። የሚቻላቸውንም ሁሉ ለማድረግ ቃል ገብተዋል ብለዋል። የትግራይ ፖለቲካ ሁኔታ መበላሸት ዋነኛ ምክንያት በዋነኛነት የጊዜያዊ አስተዳደሩ፣ የፌዴራል መንግስቱና የሁሉም ባለድርሻ አካላት የክልሉ ተፈናቃዮችን የትግራይ ፖለቲካ ኃይሎች በስልጣን ሽኩቻና በተራ ጉዳዮች ዙሪያ ከመነታረክ ይልቅ ዋነኛ ትኩረታቸው ተፈናቃዮችን ወደ ቀያቸው በማስመለስ ዙሪያ እንዲያደርጉ ማሳሰባቸውንም አቶ ጌታቸው ረዳ አስታውቀዋል። ተፈናቃዮቹ ያልተገበረው የፕሪቶሪያ የሰላም ስምምነት በሰማይ ላይ እንዳለ ደመና ሆኖብናል ሲሉ ቅሬታቸውንም ገልጸዋል። ጉብኝቱን ያካሄዱት የአሜሪካ፣ እንግሊዝ፣ ጣሊያን፣ ጀርመን፣ ፈረንሳይና የአውሮፓ ህብረት ልዑኩ በመቀለ ከተማ ተፈናቃዮቹ ተጠለውባቸው በሚገኙ መጠለያ ጣቢያዎች በመገኘት ከተፈናቃዮች ጋር መወያየታቸውን የተገኘው መረጃ ያሳያል። ተፈናቃዮችን ካነጋገረው ልዑክ ቡድን አንዱ የሆኑት በኢትዮጵያ የእንግሊዝ አምባሳደር ዳረን ዊልቸ የጉብኝቱ ዋና ዓላማ በትግራይ ያለውን የሰላም ሁኔታ ለመታዘብ እና የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ተግባራዊ እንዲሆን ለማድረግ ነው ብለዋል። በዚህም ዓለም አቀፍ ማህበረሰብ እንዳልረሳችሁ ልናረጋግጥላችሁ እንወዳለን ሲሉ ተናግረዋል። የተፈናቃዮቹን መጠለያ ጣቢያዎች ለመጀመሪያ ጊዜ መጎብኘታቸውን የገለጹት በኢትዮጵያ የፈረንሳይ አምባሳደር አሌክስ ላሚክ ፈረንሳይ እንደ ሀገር ከፌዴራል መንግስት ጋር ያላትን ግንኙነት የፕሪቶሪያን ስምምነት ተግባራዊ እንዲደረግ ትጥራለች ብለዋል። የዓለም አቀፉ ማህበረሰብ ተወካዮች ባለፉት 4 ዓመታት ድምፃችንን ሰምተው ከመሄድ ያለፈ ያስገኙልን መፍትሄ የለም ሲሉ ቅሬታቸውን አሰምተዋል። አሁንም የምንጠይቀው በተግባር ይገለጽልን የሚል ነው ሲሉ ተፈናቃዮቹ ተናግረዋል። የፕሪቶሪያን የሰላም ስምምነት የፈረሙት አካላትም ይህን ዓለም አቀፍ ማህበረሰብ የሚጠበቅባቸውን ባለመወጣታቸው ተፈናቃዮች በረሃብና በህመም እየሞቱ ነው ሲሉ ገልጸዋል። በሰላም ስምምነቱ ምክንያት ወደ ቀያቸው ተመልሰው የነበሩ የተወሰኑ የጸለምት ተፈናቃዮች የደህንነት ዋስትናቸው በተጠበቀ መልኩ እንዲመለስ ባለመደረጉም ለሞት ተዳርገዋል፣ እንደገናም እየተፈናቀሉ ነው ሲሉ ተናግረዋል። የበጀት እጥረት አጋጥሞናል በሚል ለጋሽ ድርጅቶች ስራቸውን አቋርጠዋል። በዚህም ከፍተኛ ስጋት ውስጥ እንገኛለን፣ ወጣቶቻችንም እየተሰደዱ ነው ሲሉ ተናግረዋል። ስለዚህ በመሬታችን ላይ ሰርተን እንድንበላ በፕሪቶሪያ ስምምነት መሰረት የደህንነት ዋስትናችን በተጠበቀ መልኩ ወደ ቤታችን በሰላም እንድትመልሱን እንፈልጋለን ሲሉ ተናግረዋል። አምባሳደሮቹን ከጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው በተጨማሪ በዶክተር ደብረጽዮን ገብረ ሚካኤል ከሚመራው የህወሓት ቡድን ጋር መወያየታቸውንም ከፓርቲው ይፋ የፌስቡክ ገጽ ያገኘነው መረጃ ያመለክታል። በአማራ ክልል ዳግመኛ በተከሰተው የኮሌራ ወረርሽኝ ምክንያት 40 ቀናት ባልሞላ ጊዜ ውስጥ ብቻ 228 ሰዎች በበሽታው ተይዘው የአራት ሰዎች ህይወት ማለፉን የክልሉ ህብረተሰብ ጤና ኢንስቲትዩት አስታወቀም። ወረርሽኙ በዋናነት በምዕራብ ጎንደር ዞን ቋራ ወረዳ ላይ የተከሰተ ቢሆንም አሁን ላይ ተስፋፍቶ ገንደ ውሃ ወረዳ፣ ጎንደር ከተማ እንዲሁም ባህር ዳርን ጨምሮ ምዕራብ ጎጃም ቡሬ ከተማና አዊ ዞን ጃዊ ወረዳ ላይ መከሰቱን በኢንስቲትዩቱ የበሽታዎችና የጤና ሁኔታዎች ምላሽ አሰጣጥ ባለሙያ ሲስተር ሰፊ ደርበ ገልጸዋል። ወረርሽኙ ታህሳስ 24 ቀን 2017 ዓ.ም የተከሰተ መሆኑን በመጥቀስ ከታህሳስ 24 እስከ የካቲት 3 ባሉ ጊዜያት ብቻ 228 የሚሆኑ ዜጎች በወረርሽኝ የተያዙ ሲሆን ከእነዚህ ውስጥም አራቱ ህይወታቸው ማለፉን አስታውቋል። ዘግይቶ ወደ ሕክምና ጣቢያ መሄድና ከነጨራሹኑ አለመሄድ ህይወታቸውን ላጡ ዜጎች ምክንያት መሆኑንም አክለው ተናግረዋል። ባለሙያ በሰጡት ማብራሪያ ታህሳስ 24 እንደ አዲስ በተከሰተው የኮሌራ ወረርሽኝ ምክንያት እስካሁን መጠለያ ጣቢያዎች ላይ አለመከሰቱን ገልጸዋል። አክለውም ችግሩ እንዳይከሰት ግን የቅኝት ስራና የጤና ባለሙያዎችን በመመደብ መሰረታዊ የሕክምና አገልግሎት እየተሰጠ ይገኛል ብሏል። መድኃኒት አቅርቦት ከዓለም የጤና ድርጅትና ሌሎች ድርጅቶች እንዲሁም ከክልሉ ጤና ቢሮ የህብረተሰብ ጤና ኢንስቲትዩት በተገኙ ግብዓቶች ወረርሽኙ ወደ ተከሰተባቸው ቦታዎች መላኩንም ጨምረው ገልጸዋል። በመሆኑም ማህበረሰቡ በተለይም ብዙ ህዝብ በሚገኝበት ቦታዎች ላይ ወረርሽኙን እንዲጠነቀቅ ያሳሰቡት ባለሙያ እንደ ማህበረሰብ ጤና ኢንስቲትዩት በተለይም ወረርሽኙ የተከሰተባቸው አካባቢዎች ላይ የጤና ትምህርትና የብክለት መከላከል ተግባራት እየተሰራ እንደሚገኝ አስታውቋል። ከቀናት በፊት የአውሮፓ ሲቪል ጥበቃና የሰብአዊ እርዳታ ኦፕሬሽን በክልሉ ዳግመኛ በተከሰተው የኮሌራ ወረርሽኝ ምክንያት 160 ሰዎች ተይዘው የሶስት ሰዎች ህይወት ማለፉን መግለጹ ይታወሳል። በትግራይ ያለውን የነዳጅ መጠን የሚመጥን የነዳጅ አቅርቦት ወደ ክልሉ እየገባ ባለመሆኑ ከፍተኛ የነዳጅ እጥረት አጋጥሟል ሲል የክልሉ ንግድና ኤክስፖርት ኤጀንሲ አስታወቀም። ለኢንዱስትሪዎች፣ ለመሰረተ ልማትና ለመሳሰሉት ከፌዴራል መንግስት ይሰጥ የነበረው የነዳጅ አቅርቦት መቆሙንም አስታውቋል።
የትግራይ ንግድና ኤክስፖርት ኤጀንሲ ኃላፊ አቶ ገብረ መስቀል ታረቀ በክልሉ ስለተከሰተው የነዳጅ እጥረትና እያስከተለው ስለሚገኘው ተጽዕኖ ለመገናኛ ብዙኃን መግለጫ ሰጥተዋል። ኃላፊው በመግለጫቸውም ከ5 ዓመት በፊት በ2012 ዓ.ም በትግራይ የነበረው የነዳጅ ፍላጎት መጠን በወር 13 ሚሊዮን ሊትር ናፍጣና 2.5 ሚሊዮን ሊትር ቤንዚን እንደነበር አስታውሰው፣ ይህንን መነሻ በማድረግ በአሁኑ ወቅት ክልሉ ከፌዴራል መንግስት እንዲገባለት የጠየቀው ይህንኑ መጠን መሆኑን አመላክተዋል። ነገር ግን ወደ ክልሉ እየገባ ያለው ነዳጅ መጠን ከዚህ የሚያነሰ ነው ሲሉ አስታውቋል። ከፕሪቶሪያ ስምምነት በኋላ ከፌዴራል ተቋማት ጋር በመነጋገር በትግራይ ከሚገኙ 93 የነዳጅ ማደያዎች 66ቱ መስራት እንደሚችሉ ታምኖበት ነው ጊዜያዊ መመሪያ በማውጣት ወደ ስራ የተገባው ሲሉም ጠቁሟል። እንደ ትግራይ ክልል እቅድና ፍላጎት የነዳጅ አቅርቦት ተልዕኮ አያውቅም ያሉት ኃላፊም፣ እስካሁን በተሻለ ደረጃ ለክልሉ የቀረበው የነዳጅ መጠን 11 ሚሊዮን ሊትር ናፍጣና 1.5 ሚሊዮን ሊትር ቤንዚን ነው ሲሉ አመላክተዋል። ይህ መጠን እንኳን የክልሉን የነዳጅ ፍላጎት የሚያሟላ አይደለም ሲሉ ገልጸዋል። ክልሉ በከፍተኛ ሁኔታ የነዳጅ እጥረት ካጋጠመው አንድ ወር ማስቆጠሩን የጠቆሙት ኃላፊው አቶ ገብረ መስቀል ታረቀ ከፌዴራል መንግስት ጋር በመነጋገር አሁን በጥቂቱም ቢሆን መግባት ጀምሯል ብለዋል። ለኢንዱስትሪዎች፣ ለመሰረተ ልማትና ለመሳሰሉት ከፌዴራል መንግስት ይሰጥ የነበረው የነዳጅ አቅርቦት መቆሙን አስታውቀው፣ ከፌዴራል መንግስቱ ጋር ተነጋግረናል፣ እንልክላቸዋለን፣ ተቋርጦ የነበረውንም አቅርቦቱ ይቀጥላል ሲሉ ገልጸውልናል ብለዋል። ለአደጋ ጊዜ እርዳታና ለመንግስት አገልግሎቶች ቅድሚያ በመስጠት በክልሉ ያለውን ነዳጅ አጠቃቀም ለማስተካከል እየተሰራ ነው ማለታቸውን ከድምፀ ወያኔ ቴሌቪዥን ያገኘነው መረጃ ያሳያል። ላለፈው ዓመት ከመንፈቅ ጦርነት ውስጥ ያለው የአማራ ክልል ከ50 ቢሊዮን ብር በላይ ግብር ሳይሰበስብ መቅረቱ ተነገረም። ባለፉት 6 ወራት በተለያዩ መስኮችም አነስተኛ የሚባል የስራ አፈጻጸም መመዝገቡን የክልሉ ምክር ቤት የተገኘው መረጃ ያሳያል። ክልሉ በበጀት ዓመቱ 6 ወራት ከ71 ቢሊዮን ብር በላይ የገቢ ግብር ለመሰብሰብ አቅዶ 20 ቢሊዮን ብር ብቻ መሰብሰቡን ተናግሯል። ይህም የእቅዱን አንድ ሶስተኛዋን ብቻ መሰብሰቡን ያሳያል። በጦርነትና በግጭት ውስጥ የሚገኘው የአማራ ክልል ምክር ቤት መደበኛ ስብሰባውን ማካሄድ ጀምሯል። በስብሰባው ርዕሰ መስተዳድሩ አቶ አረጋ ከበደ የክልሉን የ2017 ዓ.ም የ6 ወር የስራ አፈጻጸም ሪፖርት ለምክር ቤቱ አባላት አቅርበዋል። በ2017 ዓ.ም በጀት ዓመት ዝቅተኛ የስራ አፈጻጸም ከተመዘገቡት መካከል የገቢ ግብር፣ ትምህርት እንዲሁም ለወጣቶች የስራ ዕድል እጅግ አነስተኛ ሆነው የተመዘገቡ ናቸው ተብሎ ተዘግቧል። የኢትዮጵያ አየር መንገድ አርቲስት ፓፒሎን በሕግ አግባብ የምትጠየቅበት ሆኖ ካገኘህ እንጠይቃታለን ሲል አስታወቀም። ከኢትዮጵያ አየር መንገድ የማስታወቂያና የሕዝብ ግንኙነት የስራ ክፍሎች እውቅና ውጪ በቅጥር ግቢ ውስጥ የፎቶና የቪዲዮ ቀረጻዎች እንዲካሄዱ ፍቃድ ሰጥቷል በተባሉና የአዲስ አበባ የሽያጭ ክፍል ሰራተኞች ላይ አስተዳደራዊ እርምጃዎችንም ወስጃለሁ ብሏል። ይህ የተገለጸው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንዲሁም የአየር መንገዱ የንግድ ዘርፍ ዋና ስራ አስፈጻሚ አቶ ለማ ያደቻ ወቅታዊ ጉዳዮችን አስመልክቶ በአየር መንገዱ ዋና መስሪያ ቤት ጋዜጣዊ መግለጫ ሲሰጡ ነው። ኢትዮጵያ እያስተናገደችው ስለምትገኘው የአፍሪካ ህብረት ጉባኤን ጨምሮ በተለያዩ ወቅታዊ ጉዳዮች ላይ ማብራሪያ የሰጡት ዋና ስራ አስፈጻሚው አቶ መስፍን፣ በቅርቡ ለተዋናይትና ሞዴል ምህረት ታደሰ ፓፒሎ የልደት በዓል አየር መንገዱ ፍቃድ ሰጥቶ ተቀርጿል በሚል ስለተሰራጩት የግለሰቧ ቪዲዮዎችና ምስሎች እንዲሁም የአየር መንገዱ ከፍተኛ አመራሮች ስለ ጉዳዩ መረጃ አልነበራቸውም በሚል ስለተሰጠው ምላሽ ጉዳዩን በዝርዝር እንዲያብራሩ ከጋዜጠኞች ጥያቄ ቀርቦላቸው ነበር። ማብራሪያ የሰጡት አቶ መስፍን ቪዲዮ መቀረጹ ትክክል ነው፣ ለግለሰቧ ህጋዊ ፍቃድ ተሰጥቶ የጸጥታ መመሪያ ሂደቱን ተከትሎ ጥገና ወደሚደረግበት አየር መንገዱ ቅጥር ግቢ ገብታ የተከናወነ ነው ብለዋል። የጸጥታ ፕሮሲጀሩን አሟልታ ነው ቪዲዮ የተቀረጸው። ለአዲስ አበባው የሽያጭ ቢሮአችን ታህሳስ 27 ጥያቄ ያቀረበችበት ቀን ሲሆን ከ2 ቀን በኋላ ፍቃድ ተሰጥቶ ቀረጻው ተካሂዷል ሲሉ ገልጸዋል። ይሁንና አጠቃላይ ሂደቱ የአየር መንገዱን ተቋማዊ አሰራር በመጣስ መከናወኑን ተናግረው፣ በአየር መንገዱ አሰራር መሰረት የማስታወቂያ ስራዎች ሲሰሩ በሁለት መንገዶች ወይም የስራ ክፍሎች በኩል ነው። አንደኛው በህዝብ ግንኙነት ስራ ክፍል ሲሆን ሁለተኛው ፕሮሞሽንና ማስታወቂያ በሚባለው የስራ ክፍል ደግሞ አየር መንገዱንና ስራዎቹን በተመለከተ ለህዝብ የሚተላለፉ ማስታወቂያዎችን የሚመለከት ነው። የአርቲስቷ ስራ ግን ከእነዚህ ሁለቱ ክፍሎች ውጭ ነው የተሰራው። ጥያቄው ለአየር መንገዱ የአዲስ አበባ ሽያጭ ቢሮ ሲቀርብ ለእነዚህ ሁለት የስራ ክፍሎች መተላለፍ ነበረበት ሲሉ አስረድቷል። የአየር መንገዱ ከፍተኛ አመራሮች ከአሰራር ጥሰት ባለፈ ስለ ጉዳዩ ከፍተኛ አመራሮች እውቅና አልነበራቸውም በሚል ያሰራጩትን መረጃ በተመለከተ ማብራሪያ የሰጡት ዋና ስራ አስፈጻሚው፣ የአዲስ አበባ ሽያጭ ቢሮ ለአዲስ አበባ የጥበቃ መምሪያ በቀጥታ ነው ፍቃድ እንደተሰጣት የሚገልጽ ደብዳቤ ጻፈው። ከፍተኛ አመራሩ ስለ ጉዳዩ መረጃ ሊኖረው የሚችለው የማስታወቂያው ጥያቄ ቀደም ሲል በጠቀስኳቸው ሁለት የስራ ክፍሎች በኩል ሲመጣ ብቻ ነው።
ይህ አልሆነም። በኋላ የተፈጠረውን ነገር ስንሰማ የአየር መንገዱ ከፍተኛ አመራሮች በቀጥታ ለኦዲት ክፍሉ መመሪያ ሰጥተው ስለ ጉዳዩ ሙሉ ሪፖርትና ምክር ሀሳብ ከቀረበልን በኋላ ነው የተንቀሳቀስነው። የማስታወቂያ ስራዎችን ለመስራት ፈቅደን ቢሆንና በትክክለኞቹ የስራ ክፍሎች በኩል አልፎ ቢሆን ኖሮ ውል ይኖረን ነበር። ነገር ግን ያለ ውል ነው ስራ የተሰራው ብሏል። በአየር መንገዱ የአውሮፕላኖች ጥገና በሚካሄድበት ቅጥር ግቢ ቪዲዮን የቀረጸችውና ምስሉ ከተቀረጸ ከአንድ ወር በላይ ቆይታ ካሰራጨችው ግለሰብ ለአዲስ አበባ ሽያጭ ክፍል ፍቃድ ለመጠየቅ ገቢ የተደረገው ደብዳቤ የአየር መንገዱን ክብር በሚጠብቅ መልኩ አየር መንገዱን መሰረት በማድረግ አገሪቱን ለቱሪዝም ስራዎች ለማስተዋወቅ የሚሉ ምክንያቶች የቀረቡ ሲሆን ማናቸውንም ምስሎችና ቪዲዮችን ለአየር መንገዱ ገቢ እናደርጋለን በማለት የተጠቀሰ መሆኑን ደብዳቤው ያሳያል። ይሁን እንጂ ማናቸውም ፎቶዎች የሚሆኑ ተንቀሳቃሽ ምስሎች ለኢትዮጵያ አየር መንገድ የትኛውም የስራ ክፍል ከግለሰቡ አስቀድሞ እንዳልተሰጡ የሪፖርተር ምንጮች አረጋግጠዋል። ከዚህ አኳያ በሕግ ሊኖር የሚችል ተጠያቂነትን በተመለከተ ምላሽ የሰጡት የአየር መንገድ ዋና ስራ አስፈጻሚ ከሕግ ክፍላችን ጋር ተነጋግረን በሕግ አግባብ የምትጠየቅበት ሆኖ ካገኘን እንጠይቃታለን ብለዋል። ችግሩ የተፈጠረው በውስጣችን በተፈጠረ የአሰራር ክፍተት ነው። አስተዳደራዊ እርምጃዎችን ወስደናል፣ እየወሰድንም ነው። የአየር መንገዱ ከፍተኛ አመራር ጉዳዩን ትኩረት ሰጥቶ ነው የሚያየው። አንደኛ በዚህ ጉዳይ የተሳተፉት ላይ ጠበቅ ያለ እርምጃዎችን እንወስዳለን። ሁለተኛ ጥፋቱ እንዳይደገም የሚያስችል አሰራር እየዘረጋን ነው ሲሉ አቶ መስፍን ተናግረዋል። ከአማራ ክልል ተማሪዎች 60% የሚጠጉት ከትምህርት ገበታ ውጪ መሆናቸውን የክልሉ ርዕሰ መስተዳድር አስታወቁም። በአማራ ክልል ከሚገኙ ተማሪዎች ውስጥ 59.8% የሚሆኑት በዘንድሮ የትምህርት ዘመን ከትምህርት ገበታ ውጪ መሆናቸውን የክልሉ ርዕሰ መስተዳድር አቶ አረጋ ከበደ ተናግረዋል። በክልሉ ከሚገኙ ትምህርት ቤቶች መካከል 32% የሚሆኑት ከመማር ማስተማር ተልዕኳቸው መስተጓጎላቸውንም ርዕሰ መስተዳድሩ አስታውቋል። አቶ አረጋ ይህንን ያሉት የካቲት 4 2017 ዓ.ም በተጀመረውና ዛሬም በቀጠለው የአማራ ክልል ምክር ቤት መደበኛ ጉባኤ ላይ ባቀረቡት የግማሽ ዓመት የስራ አፈጻጸም ሪፖርት ላይ ነው። አቶ አረጋ በዚህ ሪፖርታቸው ካነሷቸው ጉዳዮች መካከል በክልሉ ያለውን የትምህርት ሁኔታ የተመለከተ ይገኝበታል። በአማራ ክልል በአሁኑ ወቅት በተጨባጭ በመማር ማስተማር ሂደት እየተሳተፉ የሚገኙ ተማሪዎች ብዛት 2.78 ሚሊዮን እንደሆነ ርዕሰ መስተዳድሩ ለምክር ቤቱ ባቀረቡት ሪፖርት ላይ ጠቅሰዋል። ይህ አሃዝ በክልሉ በትምህርት ገበታቸው ላይ ሊገኙ የሚገባቸው ከነበሩ ተማሪዎች ውስጥ 40.2% የሚሆኑ ተማሪዎች ብቻ የሚሸፍን እንደሆነም አቶ አረጋ አስረድቷል። ቀሪ 59.8% የሚሆነው ተማሪ ከትምህርት ገበታ ውጪ መሆኑን ለተከበረው ምክር ቤት ማስረዳት ያስፈልጋል። የክልሉ ርዕሰ መስተዳድር በትላንትናው ጉባኤ ውሎ ላይ አጽንኦት ሰጥተው የተናገሩት ንግግር ነው። ምስራቃዊ ኢየሩሳሌም ዋና ከተማዋ የሆነችው ፍልስጤም ሉዓላዊ መንግስት እንዲመሰረት ኤርዶጋን ጥሪ አቀረቡ። የቱርክ ፕሬዝዳንት ረሲፕ ጠይብ ኤርዶጋን ከኢንዶኔዥያ አቻቸው ፕራቦዎ ሱቢያንቶ ጋር በፍልስጤም ጉዳይ በሰጡት መግለጫ ቱርክ በጋዛ መልሶ ግንባታ ላይ ከኢንዶኔዥያ ጋር ተባብራ መስራትን ለመቀጠል ያለንን ፍላጎት መግለጽ እንፈልጋለን ብሏል። ምስራቃዊ ኢየሩሳሌም ዋና ከተማ የሆነችው የፍልስጤም ሉዓላዊ መንግስት ለመመስረትም ጥሪ አቅርቧል። ኤርዶጋን ጋዛና ፍልስጤማውያን ሰላም እስኪያገኙ ድረስ በቀጠና ያሉ ሌሎች ሀገራት መረጋጋት እንደማይችሉ አረጋግጧል። በእስራኤል ለ15 ወራት የዘለቀው ጥቃት ያደረሰው አጠቃላይ ጉዳት ወደ 100 ቢሊዮን ዶላር ይጠጋል። በህጋዊ መርሆች መሰረት ይህ ጉዳት ከአድራጊ መሰብሰብ አለበት ሲሉ እስራኤልን በመጥቀስ ወንጅለዋል። በሌላ በኩል የአረብ ሊግ ዋና ጸሐፊ አህመድ አቡልጌት ፍልስጤማውያን ከጋዛ ሰርጥና ከዌስት ባንክ ማፈናቀል ለአካባቢው ተቀባይነት የሌለው ነው ሲሉ ውድቅ አድርገዋል። በዱባይ በተካሄደው የዓለም መንግስታት ጉባኤ ላይ የዛሬ ትኩረታችን በጋዛ ላይ ነው፣ እናም ነገ የፍልስጤምን ታሪካዊ ነዋሪዎች ባዶ ለማድረግ በማሰብ ወደ ዌስት ባንክ ትሸጋግራለች ሲሉ ተደምጧል። ይህን ሀሳብ ለ100 ዓመታት ሲዋጋ ለቆየው ለአረቡ ዓለም ተቀባይነት የለውም። አቡልጌት የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ፍልስጤማውያንን ከጋዛ ለማስወጣት በያዙት እቅድ ላይ አስተያየት በመስጠት ንግግሩ በአረቡ ዓለም በስፋት እየተወገዘ ነው ብሏል። የሱዳኑ ጦርነት በዓለም እጅግ የከፋው የሰብአዊ ቀውስ ሆኗል አለ የአፍሪካ ህብረት። የሱዳኑ የእርስ በርስ ጦርነት በዓለም ከማንኛውም የከፋው ሰብአዊ ቀውስ ነው ሲሉ የገለጹት የአፍሪካ ህብረት ባለስልጣናት እንደ አውሮፓውያኑ የዘመን አቆጣጠር ከሚያዝያ 2023 አንስቶ በሱዳን ብሔራዊ ጦርና በፈጥኖ ደራሽ ኃይሉ መካከል የተቀሰቀሰው ጦርነት ቁጥራቸው 12 ሚሊዮን የሚጠጉ ዜጎች ማፈናቀሉን የአፍሪካ ህብረትና የዓለም አቀፉ የነፍስ አድን ኮሚቴ አስታውቋል። ቀውሱ የሰብአዊ ረድኤት ተደራሽነትን ከማስተጓጎሉም ባሻገር የምግብ እጥረትና ረሃብን አስከትሏል ያሉት ደግሞ በህብረቱ የሱዳን ጉዳይ ተከታታይ ቡድን ሊቀመንበር ሙሐመድ ኢብን ቻምባስ ናቸው። ኤክስ በተባለው ማህበራዊ መገናኛ ላይ ባሰፈረው ጽሑፍ ህጻናትና ሌሎች ያለማቋረጥ እንግልት ይደርስባቸዋል፣ አረጋውያንና ታማሚዎች የሕክምና እርዳታ አያገኙም ሲሉም አክሏል።
ይህ በዓለም ከሁሉም የከፋው ሰብአዊ ቀውስ ነውም ብለዋል። በአፍሪካ ህብረት የህፃናት ደህንነት ተከታታይ ክፍል ከፍተኛ ባለስልጣን ዊልሰን አልሚዲየ ዳዮ በበኩላቸው በኤክስ ገጻቸው ላይ ባሰፈሩት ጽሑፍ በ2004 ብቻ በተመጣጠነ ምግብ እጥረት ሳቢያ ለሕክምና ሆስፒታል የገቡ ህጻናት ቁጥር ከቀደመው ዓመት በ44% መጨመሩን፣ በአጠቃላይ የሕክምና እርዳታ የተደረገላቸው ህጻናት ከ430 ሺህ በላይ መሆናቸውን አመላክተዋል። ይህ በእንዲህ እንዳለ እስካሁን መቋጫ ባልተበጀለት በሱዳኑ ጦርነት ብሔራዊ ጦር የሀገሪቱን ምስራቃዊና ሰሜናዊ ክፍል ሲቆጣጠር፣ ፈጥኖ ደራሽ ቡድኑ በፊናው በድርቁ ክፉኛ የተጎዳውን አብዛኛውን የዳርፉር ክፍል መቆጣጠሩ ይታወቃል። የተባበሩት መንግስታት በትላንትናው ዕለት ለአካባቢ የሚላከውን እርዳታ በማገድ ቡድኑን ወንጅሏል። የሱዳኑ የእርስ በርስ ጦርነት እንዲያበቃ ብቸኛው መፍትሄ በሱዳናውያን መካከል የሚደረግ የፖለቲካ ውይይት እንጂ ወታደራዊ አማራጭ አይደለም ሲሉ ቻምባስ የህብረቱን እምነት ገልጿል። እንግዲህ አድማጮቻችን፣ ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share እና subscribe ማድረግን እንዳትረሱ እያልን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ያሰማን።